ይታያል። እስኪ ከአንተ ጋር እስከዛ እንቀጥል። ሰዎች ወደ ፍጡር ጸሎትን ወይም ልመና ማቅረብ የለባቸውም አይደል ወንድማችን?
አዎ፣ ጸሎትና ልመና ሊቀርብ፣ ምልጃ ሊቀርብ የሚችለው ወደ እግዚአብሔር ብቻ ነው።
መልካም። ሁለተኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 5 ላይ ያለውን ቃል ሲያወጣና አንድ ጊዜ አንብብልን።
ሁለተኛ ዮሐንስ
ምዕራፍ 1 ቁጥር 5።
መጽሐፍ ቅዱስ አለ።
ማይክን ክፈት።
ሁለተኛ ዮሐንስ ስንት ነው ያልከኝ? ስንት ነው ያልከኝ?
አንድ ምዕራፍ ነው ያለው። ሁለተኛ ዮሐንስ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 5ን አንብብልን።
ሁለተኛ ዮሐንስ አይ ነው ቁጥር 5። እሺ። አሁንም እመቤቴ ሆይ እርስ በርሳችን እንድንዋደድ እለምንሻለሁ። ይህች ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝን እንድጽፍልሽ አይደለም። እንደ ትእዛዛቱ የምንሄድ ዘንድ ይህ ፍቅር ነው። እሺ።
አዲስ ሀሳብ ካገኘው ብለን ወደታች ያነበብከው አንብበው። በቃ እስከምትፈልግበት part ድረስ አንብበው። ምናልባት እንዳላስቆመ አንብብ፣ ቀጥል።
አይደለም አይደለም፣ ችግር ችግር የለውም። ፈለገ አይ ችግር የለውም። በዚህ በዚህ ሊያወራኝ።
እሺ፣ መልካም። እሺ፣ ይህንን ቃል የተናገረው ማን ነው? አሁንም እመቤቴ ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ የሚለውን ቃል የተናገረው ማን ነው? ተወዳጅ ወንድማችን።
ዮሐንስ ነው።
ዮሐንስ ነው። እመቤቴ ሆይ ብሎ የጠራት ማንን ነው?
እንግዲህ አንዷን እህት ነው፣ አብረውት እህቶች ከሆኑት አንዷን እህቱን ነው እንደዛ ብሎ የሚጠራት።
እኮ ማን ነች?
ምናልባት ወደ ኋላ ተመልሰን ልናገኛት እንችላለን። ስሟን ግን ደግሞ ስሟን ባናገኛት
ፍጡር ነች ወይስ አይደለችም? Anyways ፍጡር ነች አይደለ? በቃ በፍጡር ነው የሚለው የሚያዘው። እለምንሻለሁ ብሏል ወይስ አላለም?
ወዳጅ ይሄ እኮ መልእክት እኮ እየጻፈላት እኮ ነው። መልእክት እየጻፈላት፣ ደብዳቤ እየጻፈ
እለምንሻለሁ ብሏል ወይስ አላለም? ጥያቄ ወንድሜ።
ጳውሎስም እኮ ብዙ እለምናችኋለሁ ብሏል
ወይስ አላለም? ይታያል።
ብሏል ብሏል።
በጣም ጥሩ። ዮሐንስ በመልእክቱ አሁንም እመቤቴ ሆይ ብሎ በሴት አንቀጽ አክብሮ የጠራት፣ okay። ለምሳሌ ኢየሱስ ክርስቶስን ጌታ ተብሎ እንደሚጠራ ሁሉ በሴት አንቀጽ እመቤቴ ሆይ፣ okay፣ እመቤቴ ሆይ ብሎ የጠራት፣ plus ደግሞ ከእንደገና እርስ በእርሳችን እንዋደድ ዘንድ እለምንሻለሁ ብሎ በመካከላቸው መዋደድ ይኖር ዘንድ የለመናት ይህች ሴት ማናት? ጥያቄ።
ልና ወንድሜ ፈለገ እዚህ ጋር የሚናገረው ደብዳቤን የጻፈላት ለተመረጠች እመቤት ለልጆቿ ጭምር ነው።
የጠየኩህ ጊዜ ይታያል። ማናት? የጠየኩህ ብቻ መልስልኝ።
ሲጀመር ለልጆቿ።
ይታያል ወንድሜ ይታያል። እኔ ስለ ልጆቿ ስለ ልጅ ልጆቿ አይደለም የጠየቅኩ። ዮሐንስ በመልእክቱ አሁንም እመቤቴ ሆይ ብሎ የጠራት ይህ ለምሳሌ ጌታ ሆይ ብለው ሰዎች በወንድ አንቀጽ ጌታን እንደተጣሩ ሁሉ በተመሳሳይ ይህ ክብር በሴት አንቀጽ ስትጠራው እመቤት ተብሎ ይጠራል። So ዮሐንስ እመቤቴ ሆይ ብሎ የጠራት እናም ደግሞ እርስ በእርሳችን እንዋደድ ዘንድ ለምንሃል ብሎ ጌታውን መለመን ሲችል እርስ በርሳችን እንዋደድ ዘንድ እለምንሻለሁ ብሎ ልመናን ያቀረበላት ይህች ሴት ማን ነች? ይታያል። የምታውቀው ከሆነ መልስ፣ ማታውቀው ከሆነ እስካሁን አንብቤው አላውቅም፣ ልዘጋጅበት በለን please። ብዙ
አይፈለገ እንደዚህ manipulate ማድረጉን ተውና እኔ የምነግርህ እዚህ ጋር ጸሎት ነው እያልከኝ ነው።
ወንድማችን ይታያል።
ዮሐንስ እየጸለየ ነው።
ወንድማችን ይታያል።
እኔ ስለ ጸሎት ነው የጸለይኩት።
አሁንም እመቤቴ ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ ብሎ የተናገራት ይቺ ሴት ማን ነች?
ዮሐንስ ጸሎት ነው።
ጥያቄ።
እኔ ወደ ፍጡራን መጸለይ ነው ያልኩኝ። ይሄ ጸሎት ነው በለኝና ከዛ በኋላ ላብራራ።
ወንድሜ ይታያል። ወንድሜ ይታያል። አንተ ራስህ
የሴትዮዋን ስም ነው የፈለከው?
አዎ፣ ቀስ እያልኩ እጠይቅሃለሁ።
የሴትዮዋን ስም ነው የፈለከው?
የምፈልገውን ነገር ቀስ እያልኩ እጠይቅሃለሁ ወንድሜ።
እኮ የፈለከው የሴትዮዋን ስም ነው።
Step by step ወንድሜ፣ ያው step by step እጠይቅሃለሁ የምፈልገውን ጥያቄ።
የሴትዮዋን
ጌታ ኢየሱስ ይታያል፣ ይታያል፣ ይታያል።
እሺ፣ የሴትዮዋን ስም ነው። የሴትዮዋን ስም ነው።
መልሱ ይታያል።
አቤት።
ግን መልሱ እየታየህ ነው። መልስ አለ ነገር እንዳንዝግ።
አይ የሴትዮዋን ስም ነው።
ይኸውልህ የጠየቅኩህን እሺ
ጥያቄውን ንገረኝ።
ወንድማችን እግዚአብሔር ያክብርልኝ።
የሴትዮዋን ስም ነው
አቅም ማለት አትወዱ ትልቁ መሰረት ችግር። እኔ ደግሞ አላስገድድህም። በቃ እኔ ካወቅኩ ለእኔ በቂ ነው።
እኔ ላንብብልህ፣ ከመጀመሪያው ላንብብልህ።
እዚህ ውስጥ ቆይ ቆይ ምሳሌ ጊዜ ይታያል። እኔ አሁን አንብብልኝ አላልኩም። ያላልኩህን ነገር ሰው ያልበላውን ነገር እንዴት ያካል? የማታውቀውን ነገር አላውቅም ብትልስ ጊዜ ባንፈጅበት ባንፈተፍት። ለምሳሌ አሁን ሁለተኛ ዮሐንስ መልእክት ስንት ምዕራፍ እንዳለው አታውቅም ነበረ። ስንት ምዕራፍ እንዳለው እየነገርኩ አንተ ምዕራፍ ስጠይቀኝ ነበረ። ምዕራፍ ስንት ነው ትለኝ ነበረ። አንድ ብቻ ምዕራፍ ነው ያለው እያልኩ፣ አንተ ግን ደግመህ አይ አይ ነው ስትለኝ ነበረ። ይህ የማታውቁትን ነገር አናውቀውም ማለት አትወዱም። ይሄን ያው ችግር የለውም። ይሄ common የሚያደርጋችሁ ነገር ስለሆነ ብዙ አልታገልህም። ጥሩ ነው በቃ። የሴት
ራሴ mute አደርጋለሁ፣ ችግር የለውም።
አሁን እኮ ምንም መልስ እኮ የደመደምኩብህ አይደለም እኮ፣ just በተፈጥሮ ዝም ያልኩ አውቄ ነው። ምክንያቱም አንተም ሌሎችም ፕሮቴስታንቶች ይሄ ካፈርኩ አይመልሰኝ የሚባል ነገር አለ አይደለ? የሆነ ትሉ ትሉ ትሉና የሆነች part ላይ ስትደርሱ ካፈርኩ አይመልሰኝ የሚባል ነገር አለ እና አይ ነው በእርግጥ ይሄንን ነገር አላውቀውም ከማለት ይልቅ አላስፈላጊ የሆኑ ጭቅጭቆችን ትፈጥራላችሁ። እና anyways እኔ አለማወቅህን ስላወቅኩኝ ብዙ አልታገልህም ነው በዚህ ሀሳብ። በቃ እግዚአብሔር ያክብርልኝ። ግሩም የምታነሱት ሀሳብ ካለ አንሱና ወደ ቀጣዮቹ point ኦች እናልፋለን።
ወንድም አለም፣ ቅድም ምን ጀምሬልህ ነበር መሰለህ? ስለ ሰው ተፈጥሮ እያወራሁልህ ነበረ። ሰው የስጋና የነፍስ መዋቅር መሆኑን ታምናለህ?
ግሩም ግን እዚህ ጋር ስለማን እንደተጻፈ ጸሎት እንደሆነ አብራርተህ ብትሄድስ? ሁለተኛ ዮሐንስ ላይ የተጻፈው
ከኔ ጋር የጀመርከውን ከኔ ጋር ቀጥል።
ችግር የለውም፣ ችግር የለውም።
ነው ወይ ደግሞ
ወንድማችን ይታያል። ወንድማችን ግሩም ፕሮቴስታንት አይደለም እና የአንተ ግር ያለህን ሀሳብ አዳምጠኝ please እባክህ። እውቀት አይደለም በነገራችን ላይ ጣልቃ ገብቶ መነጫነጭ እና please አዳምጠኝ። He's not Protestant እና አንተ ፕሮቴስታንት ስለሆንክ ያልገቡህን ጥያቄዎች በአጠቃላይ እንደ ልጅነት ትሄድና church ህ የአንተን ፓስተሮች እና መምህራን እንዲህ አይነት ሀሳብ ኦርቶዶክሳውያን አንስተውልኝ ነበረ እና ምን ማለት ነው ብለህ መምህራኖችን ጠይቅ። ምክንያቱም ይሄ shame ስለሆነ ማለት ነው። ለምሳሌ እኔ ኦርቶዶክስ ነኝ እና ብሞት በጨለማ ውስጥ ናቸው ብዬ የማምንባቸው እነዚህ ፕሮቴስታንቶችን የመጽሐፍ ቅዱስ ሀሳብ አልገባኝም እና እስኪ ይህን ነገር አስረዱ ብዬ አልጠይቅም። ኦርቶዶክስ ነኝ። ስለዚህ በቻልኩት አቅም ከኦርቶዶክስ መምህራን ከኦርቶዶክስ ሊቃናት ቁጭ ብዬ ጠይቄ እማራለሁ። አለቀ። ስለዚህ አንተም በዛ አድርግ እሺ።
ይሰማኛል። አዎ።
ሰው የስጋና የነፍስ መዋቅር መሆኑን ታምናለህ አይደል?
ቅድም እንደነገርኩ እግዚአብሔር አምላክ የሰው ልጅ ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ነው የሚለው።
ሰው አይ ይኸውልህ፣ በአጭሩ አጭር አጭር እያደረክ መልስልኝ ጊዜ እንዳንገል
እንደዚህ ነው የሚለው።
ስለዚህ ሰው ስጋና ነፍስ አይደለም
እኮ ነው ማለት ይሄ የተሰጠነው ህይወት ግን የተቀበልነው ህይወት የእግዚአብሔር እስትንፋስ ነው።
እኮ በቃ ነው ከሆነማ ነው በለኛ ወንድም አለ። እሺ፣ ሰው ሲሞት ምንድን ነው የሚሆነው?
ዘፍጥረት ላይ እኮ እያወራሁ ነው።
እየሰማኝ ወንድሜ፣ ሰው ሲሞት ምንድን ነው የሚሆነው?
ሰው ሲሞት
ምንድን ነው የሚገጥመው? ስጋና ነፍስ ሲለያይ አለቀለት ማለት ነው።
አይ እንደሱም አይደለም። ከሞት ባሻገር ህይወት አለ።
ነፍስ ሕያዊት ነች አይደለችም? ነፍስ ሕያዊት ነች አይደለችም?
ሕያው ነፍስ ሕያዊት ነች።
ሕያዊት ነች አይደለም? በጣም ጥሩ። ነፍስ ሕያዊት ከሆነች ሰው በዚህ ምድር ሲሞት ሕያው ነው አይደለም?
ይቅርታ ግሩም፣ የኔ እየዘገየ ነው የሚደርሳችሁ? እየዘገየ ነው ይሰማል? ፈለገ፣ የኔ ድምጽ ይሰማል?
ይሰማል። ያንተ ይሰማል እኮ፣ የምጠይቅህን ቶሎ።